የአዲስ አበባ ዩኒቨርሲቲ ከ2017 ዓ.ም የትምህርት ዘመን ጀምሮ አዲስ የተማሪዎች ቅበላ አሰራር ተግባራዊ ያደርጋል። አሰራሩ ዩኒቨርሲቲውን የላቀ ውጤት ያስመዘገቡና ልዩ ብቃት ያላቸው ተማሪዎች ማስተማሪያ ተቋም ያደርገዋል። የአዲስ አበባ ዩኒቨርሲቲ ተቀዳሚ ፕሬዝዳንት ዶክተር ሳሙኤል ክፍሌ ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ አዲሱ የተማሪዎች መቀበያ አሰራር ዩኒቨርሲቲው ወደ ሙሉ ራስ ገዝነት የሚያደርገው የሽግግር ሂደት አካል ነው ብለዋል። ኢሳት ነጻ የሕዝብ ሚዲያ ተቀዳሚ ፕሬዝዳንቱ የሰጡትን ሙሉ መግለጫ ትከታተሉ ዘንድ እንደሚከተለው አቅርቦታል።
አዲስ አበባ ዩኒቨርሲቲ በሀገራችን የተጀመረው የራስ ገዝ ዩኒቨርሲቲ የሚጀመርበት ቦታ ሆኖ ወደ ሌሎች ዩኒቨርሲቲዎች ልምድ እንዲያካፍል ተደርጎ ነው በመንግስት የተወሰነው። በዚህ በያዝነው ዓመት የተለያዩ ስራዎች ሲሰሩ ቆይቷል። በዋናነት አዲስ አበባ ዩኒቨርሲቲ ራስ ገዝ ሆኖ ምን አይነት ተቋም መሆን ይፈልጋል የሚለውም በ strategic plan መልሷል። Strategic plan ኑን መሬት ለማስነካት የሚያስፈልጉ የህግ ማዕቀፎችን፣ ፖሊሲዎችና ሌሎች አስፈላጊ ሰነዶች ሲዘጋጁ ከርመዋል ዓመቱን ሙሉ። በ strategic plan ኑ አዲስ አበባ ዩኒቨርሲቲ አፍሪካዊ የሆነ ስመጥር የምርምር ዩኒቨርሲቲ ለመሆን ይሰራል። ይህም ማለት ተማሪዎቹን ከሀገር ውስጥና ከሀገር ውጭ በተለያዩ አማራጮች ይቀበላል፣ ተማሪዎችን በዚህ አግባብ ያስተናግዳል የሚል ነው። ከለውጡ ጋር ከራስ ገዝነቱ ጋር በተገናኘ ባለፉት 12 ወራት የተሰሩ ስራዎችን ከቦርድ እና እንደዚሁም ከዩኒቨርሲቲው ቻንስለር በተገኙበት የሶስትዮሽ ግምገማ አድርገናል። በ2 ዓመት ውስጥ ወደ ራስ ገዝነት የሚደረገው ሽግግር እንደሚጠናቀቅ እርግጠኛ የሚያደርገን አፈጻጸም ላይ እንደምንገኝ ለማየት ችለናል። በሚቀጥለው የትምህርት ዘመን ማለትም የ2017 የትምህርት ዘመንም በተመለከተ ከዚሁ ከራስ ገዝነቱ ጋር በተያያዘ ከሚሰሩት ስራዎች አንደኛው የአካደሚክ ነጻነቱን መሬት የማስነካት ስራ ይሰራል። ይሄም ማለት አዲስ አበባ ዩኒቨርሲቲ በሀገራችን የመጀመሪያው ተማሪዎቹን በራሱ ፖሊሲና መስፈርት አወዳድሮ በፍትሃዊነት እና ብዝሃነትን ጠብቆ የሚቀበል የከፍተኛ ትምህርት ተቋም ይሆናል። የህዝብ ዩኒቨርሲቲ ይሆናል ማለት ነው። ዛሬ የምንሰጠው የመግለጫም በዚህ ላይ ያተኮረ ይሆናል። አዲስ አበባ ዩኒቨርሲቲ በ2017 ተማሪዎችን በትምህርት ሚኒስቴር በቀጥታ የሚመደቡለት አይኖሩም። አዲስ አበባ ዩኒቨርሲቲ የሀገርን አነስተኛውን መስፈርት ያሟሉ ግን በአዲስ አበባ ዩኒቨርሲቲ ተጨማሪ መስፈርቶች መሰረት እና በፖሊሲው በዝርዝር በተቀመጡት አግባብ መሰረት ተማሪዎችን አወዳድሮ ይቀበላል። ተማሪዎቹ በዋናነት የቅድመ ምረቃና የድህረ ምረቃ ብለን ብንከፍላቸው የድህረ ምረቃ ተማሪዎችም የቅድመ ምረቃ ተማሪዎችም መንግስት ለሚፈልገው ብቃት ያለው ተማሪ ለማፍራት የሀገር ኢኮኖሚ መምራት ማስተዳደር የሚችሉ ብቁ ምሩቃንን ለማፍራት የሚያስችለው ብቃትን አቅምን መሰረት ያደረገ መወሰኛ መስፈርቱ የሆነው ሌሎች ፍትሃዊነትንና ብዝሃነትን ማስተናገድ በሚያስችል አግባብ እንደዚሁም የትምህርት ወጪን በመንግስትና በግል በጋራ ለመሸፈን የሚደረገውን ያካተተ ይሆናል። በፖሊሲው መሰረት አዲስ አበባ ዩኒቨርሲቲ ተማሪዎቹን የመንግስት የከፍተኛ ትምህርት ለመማር ያስቀመጣቸውን አነስተኛ መስፈርቶችን ሳይጥስ ግን ተጨማሪ መስፈርቶችን ጨምሮ ተማሪዎችን የሚቀበል ይሆናል። ይህ ማለት ምን ማለት ነው? በአዲሱ የትምህርትና ስልጠና ፖሊሲ መሰረት 12ኛ ክፍል ያጠናቀቁና 50% እና ከዛ በላይ ያለፉ ተማሪዎች በየትኛውም የመንግስት ከፍተኛ ትምህርት ተቋማት ይማራሉ። በአዲስ አበባ ዩኒቨርሲቲ ለመማር ግን ከዚህ አነስተኛ መስፈርት ባለፈ ተጨማሪ የቅድመ ምረቃ የመግቢያ ፈተናዎችን undergraduate admission test የምንለውን መውሰድ ይኖርባቸዋል። ከዚህ ውጪ ተማሪዎች በራሳቸው ወጪያቸውን ሸፍነው ለመማር በመንግስት scholarship ሊያሰጣቸው የሚችሉ ተጨማሪ መስፈርቶችን ማሟላት ይኖርባቸዋል። በዚህ ፖሊሲ መሰረት አዲስ አበባ ዩኒቨርሲቲ ተማሪዎቹን መንግስት ስፖንሰር ከሚያደርጋቸው በተጨማሪ በራሳቸው ከፍለው የሚማሩትን ይቀበላል። በቅበላ ደረጃ ግን መስፈርቶቹ ተመሳሳይ ናቸው። በራስ ወጪም ለመማር ይሁን በመንግስት ወጪ ተሸፍኖላቸው ለመማር ተማሪዎች አነስተኛውን የአዲስ አበባ ዩኒቨርሲቲ ያስቀመጣቸውን የመግቢያ መስፈርቶችና ሌሎች መመዘኛዎችን ማለፍ ይኖርባቸዋል። ይህ ማለት የመግቢያ ፈተና ማለፍ ይኖርባቸዋል። መንግስት ያስቀመጠው አነስተኛ ነጥብ እንደተጠበቀ ሆኖ ምናልባት ተጨማሪ መስፈርቶችን ማስቀመጥ ካለበት ከ50% በላይም የሆኑ 60ም 70% እና ከዛ በላይ ያመጡትን ብቻ ለፈተና ሊያስቀምጥ ይችላል። ይሄ በየአመቱ እንደ ሀገር ከሚመዘገበው የተማሪዎች አፈጻጸም ጋር ከፍ ዝቅ ሊል ይችላል። ግን አነስተኛው መንግስት ያስቀመጠው 50% ይሆናል ማለት ነው። በቅድመ ምረቃም በድህረ ምረቃም አፍሪካዊ ስመጥር የምርምር ዩኒቨርሲቲ መሆን ስለሚፈልግ አዲስ አበባ ዩኒቨርሲቲ ለጎረቤት ሀገራት ተማሪዎች ቅድሚያ ሰጥቶ ተማሪዎችን የሚቀበል ሲሆን ዓለም አቀፍ ተማሪዎችንም ከየትኛውም ሀገር መስፈርቱ እስከተሟላ ድረስ በክፍያ የሚቀበልና የሚያስተናግዳቸው ይሆናል። በ2017 በዚህ መሰረት ተማሪዎች ወደ አዲስ አበባ ዩኒቨርሲቲ መጥተው ሲማሩ ምን ምን መስፈርት ማሟላት እንዳለባቸው በዝርዝር የሚያዩበት portal ለዚህ ብቻ የተዘጋጀ የመመዝገቢያና ፈተና ውጤታቸውን የመከታተያ ሌሎች መረጃ የማግኛ portal ተዘጋጅቶላቸዋል። ይሄንን በ press release ኡ ላይ በሰጠናችሁ portal ላይ ተማሪዎች ገብተው ማየት፣ መመዝገብ፣ ፈተናው ቀኑን ማወቅ፣ ቅበላ ካሟሉ ደግሞ የመመዝገቢያ ቀናትን ማወቅ፣ ተመዝግበው ሲያበቁ ደግሞ የትምህርትና የፕሮግራም ድልድላቸውን የሚያውቁበት መረጃ ይኖራቸዋል ማለት ነው። ይሄንን በማድረግ አዲስ አበባ ዩኒቨርሲቲ ከተሰጡት ነጻነቶች ውስጥ በ2017 አንደኛውን ነጻነት በተለይ አካዳሚያዊ ነጻነትን አንድ ተጨማሪ እርምጃ ወደፊት ይወስደዋል ማለት ነው። ይሄም በአዲስ አበባ ዩኒቨርሲቲ የሚጀመረው ልምምድ ወደ ሌሎች ዩኒቨርሲቲዎች ሰፍቶ በኢትዮጵያ ብቃትን መሰረት ያደረገ የተማሪዎች ቅበላና የማስተናገድ ስርዓት እንዲኖር፣ በሂደት ደግሞ ለብቃት ለተወዳዳሪነትና ለፍትሃዊ ተጠቃሚነት ሚዛን የሰጠ እኩል ሚዛን የሚሰጥ የቅበላ ስርዓት በሀገራችን ሰፍኖ ተማሪዎች በአቅማቸው በፍላጎታቸውና ተወዳዳሪ በሆኑባቸው መስኮች መማር እንዲችሉ፣ በወጪ ምክንያት ወጪ በመሸፈን ምክንያት ተማሪዎች ከትምህርት ገበታ እንዳይታገዱ ደግሞ መንግስት በሚሰጠው የ block grant scholarship መሰረት የሚስተናገዱ ይሆናል ማለት ነው። ቅድም እንዳልኩት የፖሊሲው ዋናው አስፈላጊነት እንደምታስታውሱት ወደዚህ ሪፎርም የገባው መንግስት በሀገራችን የትምህርት ጥራት ጉድለት አጋጥሟል። ይሄንን የትምህርት ጥራት ጉድለት ማረም ይኖርብናል ተብሎ በቅድመ ምረቃ፣ ድህረ ምረቃ በዩኒቨርሲቲ ደረጃ ማለት ነው፣ በአጠቃላይ ትምህርት ዘርፍ እንደዚሁም በቴክኒክና ሙያ ትምህርትና ስልጠና ዘርፍ የተወሰዱ የተለያዩ እርምጃዎች አሉ። በአጠቃላይ ትምህርት ዘርፍ የተወሰደውን ዝርዝር በትምህርት ሚኒስቴርና በሌሎች የተገለጸውን ታስታውሳላችሁ። በከፍተኛ ትምህርት ከተወሰዱት እርምጃዎች ሶስት ቁልፍ እርምጃዎች ውስጥ አንደኛው ዩኒቨርሲቲዎችን ራስ ገዝ ማድረግ ነው። ሌሎች ጉዳዮችም አሉ። ዩኒቨርሲቲዎች በራሳቸውን በተልእኮ በትኩረት እንዲለዩ ማድረግ፣ የተቋርጦ የነበረው የአንደኛ ዓመት የ freshman program የሚባለው ወደ ቦታው እንዲመለስ ማድረግ፣ እነኚህ ሶስት ቁልፍ ጉዳዮች ነበሩ። ከራስ ገዝነት ጋር ተያይዞ የራስ ገዝነት አዋጅ በ2015 በሕዝብ ተወካዮች ምክር ቤት ወጥቷል። በዛ አዋጅ ላይ በግልጽ እንዳስቀመጠው አዋጁ ዩኒቨርሲቲዎች፣ የመንግስት ከፍተኛ ትምህርት ተቋማት ወደ ራስ ገዝነት ሲሸጋገሩ አካዳሚ ነጻነት ይኖራቸዋል። አካዳሚ ነጻነት ሲኖራቸው ብቃት ያለው ተማሪ መቀበል እንዲችሉ፣ ብቃት ያለው ተማሪ ደግሞ በወጪ መሸፈን ረገድ ከትምህርት ገበታ እንዳይታገድ መንግስት በሚታወቅ ስርዓት ለዩኒቨርሲቲዎች በጀት ስለሚመድብ በዛ መልኩ ይስተናገዳሉ። የወጪ መጋራት ስርዓቱ እንደ ሀገር ሁሉንም ተማሪዎች የሚመለከት ስለሆነ በመንግስት scholarship የሚማሩት ተመሳሳይ ወጪ ይሸፍናሉ ማለት ነው። እስካልተቀየረ ድረስ እኔ እስከማስታውሰው ድረስ በቀጥታ ወጪዎችን እና የትምህርት ወጪን 15% ይጋራሉ። ምናልባት እዚህ ያላችሁ ወጣቶች በሙሉ የተማራችሁበት ስርዓት ማለት ነው። ከዚህ ውጭ ግን ተማሪዎች በራሳቸው ከፍለው የሚማሩበት እድል ተከፍቷል በአዲስ አበባ ዩኒቨርሲቲ። ይሄ የሚሆነው የትምህርት ወጪ በጋራ ካልተሸፈነ ከፍተኛ ትምህርትን የመሰለ ውድ ትምህርት ደረጃ በመንግስት ጫና ላይ ብቻ ለዘላቂ ዓመታት ይዞ መቀጠል አይቻልም። ይህንን በማድረግ የመንግስት የሚያስተምራቸው ተማሪዎች ወጪ የሚሸፍንላቸው ግን ብቃት ያላቸው ተወዳዳሪ የሆኑ ተማሪዎች መኖራቸው እንደተጠበቀ ሆኖ በራሳቸውም ደግሞ መክፈል እና መማር ለሚችሉት እድል መክፈት ስለሚያስፈልግ ነው። ሁለተኛ፣ ስንት ተማሪዎች መቀበል አስባቸዋል ለተባለው በ2017 የቅድመ ምረቃ ተማሪ ቁጥርን መቀነስ ብዙም ፍላጎት የለንም። አሁን ባለን ደረጃ፣ አሁን ባለን የማስተናገድ አቅም በየአመቱ ከ4500 እስከ 5000 ተማሪ እንቀበላለን። ይሄንንም ያክል የሚያስተናግድ የሚችል የትምህርት መሰረተ ልማትና ዝግጅት አለን ለ2017። በድህረ ምረቃ አዲስ አበባ ዩኒቨርሲቲ እንግዲህ በራዕዩ ላይ፣ በአዲሱ የ5 ዓመት strategic plan ራዕዩ ላይ እንደተቀመጠው ስመጥር አፍሪካዊ ምርምር ዩኒቨርሲቲ መሆን ይፈልጋል። ስለዚህ ከፍ ያለው የተማሪዎች ቁጥር የሚመጣው ከሁለተኛ ዲግሪና ከሶስተኛ ዲግሪ ይሆናል ማለት ነው። ባለፉት ዓመታት ከተቀበልነው ሻል ያለ የድህረ ምረቃ ተማሪዎች የ masters፣ የ PhD፣ specialty እና sub specialty ተማሪዎችን እንቀበላለን ብለን እናስባለን። ይሄ የሚወሰነው ግን በሚኖረው አመልካች ብዛትና የ graduate admission test የድህረ ምረቃ ተማሪዎች የፈተና ያለፉትን ተማሪዎች ታሳቢ አድርገን እንወስናለን ቁጥሩን። ግን የቅድመ ምረቃን በተመለከተ መስፈርቱን እስካሟሉ ድረስ እስከ 5000 መቀበል እንችላለን የሚለውን ማንሳት እፈልጋለሁ። ተማሪዎች በወጪ ምክንያት ከትምህርት ገበታ እንዳይታገዱ፣ ውጪ እንዳይሆኑ፣ ከዚህ በፊት የድህረ ምረቃ ተማሪዎች ወጪ ተጨምሯል የሚለው ምናልባት የተሟላ መረጃ አይመስለኝም። የድህረ ምረቃ ወጪ የተስተካከለው ከ5 ዓመት በፊት ነው። ከ5 ዓመት በፊት የነበረው የገንዘብ የመግዛት አቅምና ዛሬ ላይ ያለ ወጪዎችን ለመሸፈን መንግስት እያወጣቸው ያለው፣ ዩኒቨርሲቲው እያወጣቸው ያለውን ታሳቢ ያደረገው ይሆናል። ዋናው ግቡ የዚህ ፖሊሲ ወደ ስራ መግባት በመሰረታዊነት ሀብት ማስፋት አይደለም፣ የትምህርት ጥራትን ማምጣት ነው። ብቃት ያላቸው ተማሪዎች መዳረሻ ማድረግ ነው። አዲስ አበባ ዩኒቨርሲቲን በአፍሪካ ደረጃ ተወዳዳሪ የሆኑ ምሩቃን የሚፈሩበት ተቋም ማድረግ ነው። ከዚህ እሳቤ ነው። ወጪዎችን በተመለከተ ከየትኛውም አማካይ ከሆነ ምንድነው parallel market ከሚባለው የግል ጋር ቢነጻጸር አዲስ አበባ ዩኒቨርሲቲ ይህን ያክል ስመጥር ነው፣ ይህን ያክል ጠንካራ ተቋም ሆኖ ሲያበቃ ከአብዛኞቹ የግል ተቋማት ያነሰ ወይም ደግሞ አይቀድማቸውም በእርግጠኝነት። ለማነጻጸር ያክል ከጎረቤት ሀገራት ጋር ምን ያክል ያስከፍላሉ ብለን ለማየት ሙከራ አድርገናል። እኛ እንደ ሀገር የምናስከፍለው ለከፍተኛ ትምህርት በወጪ መጋራትም ቢሆን በዚህ ዓመት መጀመሪያ የምታስታውሷቸውን 1000 ተማሪዎች ወጪያቸውን ሸፍነው የሚማሩትንም ስንቀበል እዚህ ግባ የሚባል ወጪ አይደለም የምናስከፍለው። አንድ ማሳያ ቀላል የሆነ ለማነጻጸር አዲስ አበባ ዩኒቨርሲቲ በዚህ ዓመት የተቀበላቸውን ተማሪዎች 2016 ትምህርት ዘመን ላይ ማለት ነው፣ በ6 ዓመት ሕክምና ተምሮ ለመጨረስ የሚያስወጣው ወጪ 900 ሺህ ነው። 900 ሺህ ዛሬ ባለው ተመን ቢሰላ ከ9,000 ዶላር በታች ነው። የኬንያን፣ የኡጋንዳ፣ የታንዛኒያን፣ ሌሎች ሀገራትን አይተናል። ይሄ የአንድ ሴሚስተር ክፍያቸው አይደለም። ከዛ በላይ መክፈል ይኖርበታል ሰው ሕክምናን ለመማር በእነኛ ሀገራት። እንደምታውቁት ደግሞ የእኛ ምሩቃን ናቸው ወደ አፍሪካ ሀገራት ሄደው በብዙ ሀገራት ሐኪም ሆነው እያገለገሉ ያሉት። የውጭ ተማሪዎችንም የምንቀበልበት መስፈርት፣ የሀገራችንን ተማሪዎች የምንቀበልበት መስፈርት በመስፈርት ደረጃ ተመሳሳይ ነው። የውጭ ተማሪዎችን በተመለከተ እንደ ሀገር የምንከተለው የውጭ ግንኙነትና የደህንነት ፖሊሲ አለ። ለጎረቤት ሀገራት ቅድሚያ ይሰጣል። ያንኑ ታሳቢ ያደረገ ይሆናል። ለጎረቤት ሀገራት እና በኢትዮጵያ ውስጥ ተጠልለው ላሉ ስደተኞች ቅድሚያ የሰጠ፣ የነሱ ወጪ ያነሰ፣ ለነሱ ደግሞ ትኩረት የሚሰጥ የትምህርት ቅበላ ፖሊሲ ነው የሚሆነው። ከሌሎች የዓለም ክፍሎች ለሚመጡ የውጭ ተማሪዎች ግን በውጭ ገንዘብ እንደ አስፈላጊነቱ በቻይና ዩዋን ይሁን በዶላር፣ በዩሮ በየትኛውም አማራጭ ገንዘባቸውን መክፈል የሚችሉ ይሆናል። እዚህ የሚደርሳቸው ተማሪዎች የሉም። ይሄን clear ማድረግ አለብኝ። ምደባ የሚባል ነገር ተሻግረነዋል። ከዚህ በኋላ ትምህርት ሚኒስቴር ሳምሶን ሳሙኤል ብሎ የሚመድባቸው ተማሪዎች የሉም። አዲስ አበባ ዩኒቨርሲቲ መንግስት ምደባ ከማድረጉ በፊት የራሱን ተማሪዎች የሚለይበትን ስርዓት ነው እያወራ ያለሁት። ተማሪዎች እኛ ጋር ሲያመለክቱ መንግስት የሚሰጣቸውን scholarship በመንግስት የሚያገኙትን ምደባ ታሳቢ ያደረገ አይደለም። እኛ በራሳችን መስፈርት ነው የምንወስደው። ከትምህርት ሚኒስቴር የሚላክልን ዝርዝር list ተማሪ ይሄን ተቀበሉ የሚል ነገር አይኖርም ለማለት ነው። ነጻነት ያልኩት እሱን ነው። ራስ ገዝነት ያልኩት ይሄ ነው። 2017ም ልዩ የሚያደርገው ይሄ ነው። መግለጫ መስጠትም ያስፈልገው ይሄ ነው። ምደባ የሚደረግ ከሆነ ይሄኛው መግለጫም አያስፈልግም። ይሄ አዲስ አጀንዳ ስለሆነ በኢትዮጵያ የከፍተኛ ትምህርት ተቋማት ረገድ ራስ ገዝነትንና ወደ ግል ተቋም መቀየርን መምታታት አለ። መጨረሻው ጠያቂ እንዳነሳኸው ራስ ገዝነት የሚባለው ግን የመንግስት ዩኒቨርሲቲዎች የሚኖራቸው ነጻነት ማስፋት ማለት ነው። በአዲሱ የራስ ገዝ ዩኒቨርሲቲዎች አዋጅን በተመለከተ አራት መሰረታዊ የሆኑ ነጻነቶች ይኖራቸዋል ራስ ገዝ የሚሆኑ ዩኒቨርሲቲዎች። የመጀመሪያው ተቋማዊ ነጻነት የሚባል ነው። በራሳቸው አግባብ መዋቅር የማዘጋጀት፣ በራሳቸው ስርዓት መሪዎቻቸውን የመምረጥ ጋር የተገናኘ ማለት ነው። እንደምታስታውሱት ከዛ በፊት ቢሆን ኖሮ ይሄ ነጻነት ባይገኝ አዲስ አበባ ዩኒቨርሲቲ እንደ አንድ የሲቪል ሰርቪስ ተቋም መዋቅሩን አዘጋጅቶ ሲቪል ሰርቪስ ኮሚሽን የሚባል መስሪያ ቤት በሚወስንለት አግባብ መዋቅር ይኖረዋል። አሁን ግን ራስ ገዝ ሲሆን በራሱ ሕግና ስርዓት የራሱን መዋቅር ያዘጋጃል። ለተልእኮ ተስማሚ የሆነ ለስትራቴጂዎቹ ማስፈጸሚያ ተገቢ የሆኑ መዋቅሮችን ይተገብራል። ሁለተኛው ነጻነት የአስተዳደራዊ ነጻነት ነው። የሰው ሀብትን ሌሎች ሀብቶችን እንዴት እንደሚያስተዳድር ስርዓት ያወጣል። በዚህ ዓመት አንድ ያደረግነው አዲስ አበባ ዩኒቨርሲቲ የሰው ኃይል አስተዳደር መመሪያ ከሀገሪቱ ሕጎች ጋር ያልተጣረሰ ግን የራሱ የሆነ የሰው ኃይል መመሪያ ተዘጋጅቶ በቦርድ ጸድቆ ወደ ስራ ገብቷል። በተመሳሳይ የግዢ መመሪያ እና የንብረት አስተዳደር መመሪያዎች ጸድቋል። ስለዚህ አስተዳደራዊ ነጻነት ይኖራቸዋል ማለት ነው ዩኒቨርሲቲዎች ራስ ገዝ ሲሆኑ። ሶስተኛው ጉዳይ የፋይናንስ ነጻነት ይኖራቸዋል። ገቢን የማመንጨት፣ ያመነጩትን ገቢ ደግሞ በነጻነት የመጠቀም ነጻነት ይኖራቸዋል። ይሄ ነጻነት ግን ሕግና ስርዓት አለው። ገንዘቡ የሚውለው የተቋሙን ተልዕኮ ለማስፈጸም ብቻና ብቻ ይውላል። የመጨረሻው ነጻነት of course እነኚህ ሶስቱ ነጻነቶች እንዲደግፉት የሚፈለጉ አካዳሚያዊ ነጻነትን ማምጣት ነው። አካዳሚያዊ ነጻነት ተማሪዎቹን በራሱ መልምሎ የማግኘት፣ መምህራኑን በራሱ መስፈርት የመቅጠር፣ የአካዳሚክ ፕሮግራሞቹን በራሱ ቀርጾ የመተግበር፣ ስርዓተ ትምህርቱን በነጻነት የመተግበር፣ ለመምህራኖቹ የሚከፍለውን መጠን የመወሰን ነጻነት ይኖረዋል። ሁሉም መምህር እኩል የሚከፈልበት ስርዓት ሳይሆን ወደፊት የሚኖረው እንደየአስተዋጽኦአቸው መምህራኑ በተለየ ስርዓት ደግሞ የሚቀጠሩበትንም ጭምር ይደነግጋል ማለት ነው። ስለዚህ የአዲስ አበባ ዩኒቨርሲቲ የመላ ኢትዮጵያኖች ዩኒቨርሲቲ ነው። የህዝብ ዩኒቨርሲቲ ነው። የህዝብ ዩኒቨርሲቲ መሆኑ ምናልባት እስከ ዓለም ፍጻሜ ድረስ ይቀጥላል። እሱ አይቀየርም። የሚቀየር ያለው ምን ያክል ነጻነት አለው፣ ምን ያክል ከየዕለት የመንግስት ቁጥጥር ነጻነት አለው የሚለው ነው። ምን ያክል ቅድም ባልኳቸው አራት መሰረቶች ምን ያክል ተቋማዊ ነጻነት፣ አስተዳደራዊ ነጻ፣ የፋይናንስ ነጻነትና አካዳሚያዊ ነጻነት አለው በሚለው ብቻ ከሌሎች የመንግስት ዩኒቨርሲቲዎች እና ተቋማት የተለየ ይሆናል ማለት ነው። ቅበላውን በተመለከተ ምንድናቸው መስፈርቶቹ የሚለውን አንድ ሁለት ነገር ለማንሳት፣ የመጀመሪያው መስፈርት እንደ የትኛውም ከፍተኛ ትምህርት ተቋም እንደሚሄድ አነስተኛው መንግስት ያስቀመጣቸው መስፈርቶች ማሟላት ይኖርባቸዋል። ይሄ ማለት ለቅድመ ምረቃ ተማሪዎች በአዲሱ የትምህርትና ስልጠና ፖሊሲ መሰረት 50ና ከዛ በላይ ማምጣት ይኖርባቸዋል። አዲስ አበባ ዩኒቨርሲቲ በተጨማሪ የሚያስቀምጠው መመዘኛ እስከሌለ ድረስ እነኚሁ ተማሪዎች ለፈተና ሊቀመጡ ይችላሉ። ግን የተመዘገበው ተማሪ ቁጥር ከፍ ያለ ከሆነ፣ Or በየአመቱ 50 እና ከዛ በላይ ያመጣው ተማሪ በመቶ ሺዎች ከሆነ ወደፊት ሊሆን ይችላል ብዬ አምናለሁ። ሁሉንም 100,000 መፈተን አይጠበቅበትም። ምናልባት 70 እና ከዛ በላይ ወይ 80 እና ከዛ በላይ ያመጡትን ብቻ ለፈተና ሊያስቀምጣቸው ይችላል። ሶስተኛ የራሱ የመለያ ፈተና ያስቀምጣል። University admission test የሚባል ለ undergraduate የተዘጋጀ፣ graduate admission test የሚባል ለድህረ ምረቃ ተማሪዎች የተዘጋጀ ፈተና ያዘጋጃል። ይሄንን ማሳካት መቻል አለባቸው። ቅበላው የሚደረገው በተመሳሳይ ጊዜ የሚባለው በፈረንጁ ሀገር ቃሉን ቃል በቃል ለመጠቀም admission የሚሆነው blind ነው የሚባለው። Admission የሚሆነው እኔም አንተም እኩል እንፈተናለን። Obviously አንተ የመክፈል አቅም ካለህ declare ታደርጋለህ። እኔ ደግሞ መክፈል እንደማልችል ማሳያዎችን ስመዘገብ አብሬ አያይዛለሁ። ለምሳሌ እኔ ጥሩ ተማሪ ነኝ። ከ700 650 ነው ያመጣሁት። ግን የወላጆቼ ገቢ ትምህርቱን ወጪውን በራሴ መሸፈን አልችልም ካልኩ ማሳያ የሆኑ የትምህርት የገቢ ጉዳዮችን የሚመለከቱ ማስረጃዎች ከመንግስት ተቋማትም ይሁን ከቀጣሪዎች ወዘተረፈ ማያያዝ ይኖርብኛል፣ ስለ ወላጆቼ ወጪ አሸፋፈንን በተመለከተ። በዚህ መሰረት ኮታ የሚባል ነገር ሳይሆን ቅበላው በተመሳሳይ ጊዜ ይሆናል። ፈተና የሚቀመጡበትም በተመሳሳይ ጊዜ ይሆናል። ከነኚህ ከተፈተኑትና ካለፉት ሁሉንም መስፈርት አዲስ አበባ ዩኒቨርሲቲ ያስቀመጣቸውን መስፈርቶች ያሟሉት ተማሪዎች ሁል ጊዜ በኮታ መሄድ ስለማይቻል አንዳንድ ጊዜ በርከት ያሉ ተማሪዎች ወጪ እንዲሸፈንላቸው ሊጠይቁ ይችላሉ። በርከት ያሉ ተማሪዎች ደግሞ በራሳቸው ወጪ ሊሸፍኑ የሚችሉበት አመት ሊያጋጥም ይችላል። በእኛ መሻት ከተሳካ 50%ቱ ወጪውን ሸፍኖ ቢመጣ 50%ቱ ደግሞ መንግስት scholarship ቢሰጠው የከፍተኛ ትምህርትን sustainably finance ለማድረግ በዘላቂነት የትምህርት ጥራትን ማምጣት በሚያስችል መልኩ ለመምራት ያስችላል ብለን ወስደናል። እንደዛ ቢሳካ ጥሩ ነው። በተወሰነ ቁጥርም ቢዛነፍ ችግር የለም። ግን ከፍሎ መማር የሚችሉትን ከተቀበልን በኋላ አይደለም የመንግስት የምንቀበለው፣ የመንግስት ከተቀበልን በኋላ አይደለም ከፍሎ መማር የሚችሉት። በተመሳሳይ ጊዜ መስፈርቱን ያሟሉ ተማሪዎችን እንለያለን። በዚህ አንጻር በ press release ኡ ላይ እንዳስቀመጥነው ተማሪዎች ወደ አዲስ አበባ ዩኒቨርሲቲ ሲመጡ ህልማቸው የሚያሳኩበት ጠንካራ ተቋም እንዲሆን እንፈልጋለን። ይሄ ደግሞ የሚሆነው በእውነትና በሀቀኝነት ላይ የተመሰረተ መረጃ ሲገኝ ብቻ ነው። ስለ ተማሪዎቻችን background የሚሰጠንን መረጃ አምነን scholarship ኡንም ቢሆን ቅበላውን process እናደርጋለን። አንዳች መረጃ በየትኛውም ጊዜ ስህተት መሆኑና ውሸት መሆኑ ቢረጋገጥ ተማሪዎች scholarship ኣቸውን ይቋረጣል or ከዩኒቨርሲቲው የመማር ስራቸው ይሰናበታሉ ብቻ ሳይሆን በሕግ አግባብም የመንግስትን ውሳኔ በማሳሳት ወንጀልም ጭምር ሊጠየቁ ይችላሉ። ይሄንን ግልጽ ማድረግ እፈልጋለሁ። የትምህርት ሰዎች እንደሚሉት በመሰረታዊነት ሶስት ነገር ይሆናል። የመጀመሪያው ግብዓት ነው። ተማሪውን ጨምሮ ግብዓት ነው የመጀመሪያው ትምህርት ጥራት የሚያመጣው። ያለን መሰረተ ልማት፣ library፣ workshop እና የተቀበልነው ተማሪ አንድ ጉዳይ ነው። ሁለተኛ ሂደቱ ነው። ሂደቱ መማር ማስተማሩ ትምህርት ጥራትን ለማምጣት በሚያስችል አግባብ መመራቱን ጭምር የሚያይ ነው። የመጨረሻው ውጤቱን ማየት ነው። ውጤቱ ተማሪዎች ከመውጣታቸው በፊት በየጊዜው የሚወስዱት ፈተናና ብቃታቸው የሚረጋገጥበት፣ ሙሉ እንዲሆኑ ደግሞ ከትምህርት ጎን ለጎን ከ extra curricular እና co curricular የሆኑ ጉዳዮች ላይ መሳተፋቸውን ማረጋገጥ፣ የትኛውም አይነት የመፈተኛ ደግሞ እንደ ሀገር የሚኖረውን የብሔራዊ መውጫ ፈተና እና ሌሎች በድህረ ምረቃ ደግሞ በራሳችን እና ወደፊት በመንግስት የሚቀመጡም ካሉ ያንን ማሳካታቸው ማየት ያስፈልጋል። ከዚህ አንጻር አዲስ አበባ ዩኒቨርሲቲ የብቁ ተማሪዎች መዳረሻ እንዲሆን ስለምንፈልግ የውስጥ መሰረተ ልማታችንን፣ library ዎቻችንን፣ ላቦራቶሪዎቻችንን፣ መማሪያ ክፍሎቻችንን የማዘመን እና ከዚህ በፊት እንዳልነው የ smart classroom ኦች እና የ smart campus ፕሮጀክቶችን ወደ ስራ እያስገባን እንገኛለን። ይሄ ተማሪዎች ጠንካራ ይዘት፣ ጥራት ያለው ይዘት እንዲያገኙ ያስችላቸዋል።
መምህራኖቻችን ተማሪዎቻቸውን በቀላሉ መደገፍና ማብቃት የሚያስችላቸው ስርዓት ይዘረጋል። ሂደቱ ደግሞ ትምህርት ጥራትን በሚያመጣ መልኩ እንዲመራ ይደረጋል። አዲስ አበባ ዩኒቨርሲቲ ይሄንን ለማድረግ በተሻለ ሁኔታና ቁመና ላይ ማድረስ ይቻላል፣ ተገቢም ነው ብለን እናምናለን። እሱ ላይ እየሰራን እንገኛለን። በረከት ያነሳኸው የቅድመ ምረቃ ተማሪዎች ያው የመጀመሪያው ጉዳይ የሚሆነው እንደ ሀገር የተቀመጡ መስፈርቶች ማሟላት ይኖርባቸዋል። ለምሳሌ SLC መውሰድ የጋራ ነው። 50% ማምጣት የጋራ ነው። ከዛ ውጪ የዩኒቨርሲቲ admission test የ undergraduate ኡን በዚህ ዓመት መጀመሪያ በ2016 መጀመሪያ ላይ የወሰዱት አይነት የዩኒቨርሲቲ መግቢያ ፈተና ከሞላ ጎደል በእናንተ ቋንቋ aptitude test የሚመስል ትምህርት ፈተና ይወስዳሉ። ይህ ማለት የቋንቋ አቅማቸውን፣ የ comprehension አቅማቸውን፣ የ analysis አቅማቸውን እና ሌሎች አነስተኛም ቢሆኑ የቀመር አቅማቸውን ለማየት የሚያስችል ማለት ነው። ይሄ የሚያደርገው ዩኒቨርሲቲ ቢገቡ እነኚህ ተማሪዎች ጠንካራ ተማሪ ሆኖ የመጡበትን ጉዳይ ማሳካት መቻል አለመቻላቸውን ለመለየት ይረዳል ማለት ነው። እንግዲህ የ graduate admission test ኡም ከዛ የተለየ አይደለም። ከፍተኛ አቅም ይሆናል እንጂ graduate admission test ኡም የሚፈተኑ ተማሪዎች ያስመዘገቡት ውጤት በየመስካቸው engineering PhD የሚገባ ሰው፣ ሕክምና specialty sub specialty የሚገባ ሰው or የ economics PhD የሚማር ሰው ምን አይነት አቅም ይፈልጋል post graduate ለመማር በ masters በ PhD፣ ይሄን አቅም demonstrate ማድረግ ይችላል ወይ በ admission test ኡ አነስተኛውን ቢያንስ ገብቶ ለመማርና ትምህርቱን ለማሳካት የሚያስችለው አቅም አለ ወይ የሚለውን ነገር ለመፈተን ነው። ይሄ predictive አቅም እንጂ conclusive አቅም አይደለም። የሆነ ፕሮግራም ጨርሶ መውጫ ላይ የሚሰጥ ሳይሆን ምን ያክል ዝግጁ ነው አማኑኤል ወደ ዩኒቨርሲቲ ገብቶ ወደ ዩኒቨርሲቲ ቢገባ በቅድመ ምረቃ በድህረ ምረቃ በስኬት የማጠናቀቅ አቅሙ ምን ያክል ነው ብሎ ለመለየት የሚረዳ ነው። Graduate admission test ኡም የቅድመ ምረቃ ዩኒቨርሲቲ admission test ኡም undergraduate admission test ማለት ነው። በራሳችን አግባብ በራሳችን መስፈርት ራሳችን በምናዘጋጀው ፈተና ነው። ይሄ ፈተና በሌሎች ዩኒቨርሲቲዎች ከሚተገበረው የ graduate admission test ጋር ሊቀራረብ ሊመሳሰል ይችላል። ግን ይሄ exclusively የአዲስ አበባ ዩኒቨርሲቲ መስፈርትና መመዘኛ ይሆናል ማለት ነው። ሌሎች መስፈርቶችና መመዘኛ ተማሪዎቹ ሲመዘገቡ የሚሞሉት ብዙ ቅጽ አለ። ስለመጡበትም background በእያንዳንዱ መስመርም ስለመዘገቡት ውጤት በተጨማሪም ወደፊት ከሚማሩት የትምህርት አይነት ጋር ዩኒቨርሲቲ ገብተው መማር ከሚፈልጉ ፕሮግራሞችም ጋር የተያያዙ በርካታ መረጃዎችን በዛው portal ላይ ይሰጣሉ። በየጊዜው ደግሞ portal ኡን እየተከታተሉ ተጨማሪ መረጃ ያገኛሉ። እንደ ቲክቫ አይነት ደግሞ ከተማሪዎች ጋር በቁልፍ የተሳሰሩ ቻናሎች ተጨማሪ መረጃ ካስፈለገ ከኛ የዓለም አቀፍና ትብብር ምክትል ፕሬዚደንት ቢሮ anytime ማግኘት ትችላላችሁ። ሌሎቻችሁ ማግኘት ትችላላችሁ። አክባሪ ይስጥልን። እንኳን ደህና መጣችሁ ድጋሚ። Thank you።